አንዳንድ ጊዜ ራሳችንን የምንጠይቃቸው ጥያቄዎች ወይ ወደፊት እንድንሄድ የሚያደርጉ ናቸው ወይ ደግሞ ባለንበት እንድንቀር የሚያደርጉ ናቸው። እና እድገት የምንፈልግ ከሆነ፣ ለውጥ የምንፈልግ ከሆነ፣ ቀጣዩን የህይወት ደረጃ መድረስ የምንፈልግ ከሆነ ራሳችንን ትክክለኛውን ጥያቄዎችን ልንጠይቅ ይገባል። ለምን እንደዚህ ሆንኩኝ? ለምን እንደዛ አልሆንኩም? ለምን አልረዱኝም? ለምን እነ እከሌ እንደዚህ ሆኑ? እኔ እኮ እንደዚህ መሆን አልነበረብኝም። እነሱ ግን እንደዚህ ስላደረጉ እንደዚህ ሆኛለሁ። አይነት ሰዎችን፣ ሁኔታዎችን፣ ነገሮችን የሚጠይቅ፣ blame የሚያደርግ እና ደግሞ ባለንበት እጃችን አጣጥፈን እንድንቀመጥ የሚያደርጉ ጥያቄዎች፣ አቅማችንን የሚሰርቁ፣ ተስፋ የሚያስቆርጡ፣ ምን ያደርጋል እንዲህ ከዚህ በኋላ እንደዚህ ብሆን፣ ለምን የሆነብኝ፣ ፈጣሪ ለምን እንደዚህ ያደረገብኝ የሚሉ ተስፋ የሚያስቆርጡ አይነት ጥያቄዎችን የምንጠይቅ ከሆነ ካለንበት ወደፊት ለመሄድ መንገዳችንን በጣም ከባድ ነው የምናደርገው። የመንቀሳቀስ፣ ወደፊት የመራመድ፣ በህይወት ለውጥ ለማምጣት የምናደርገውን አካሄድ ከባድ ነው የምናደርገው። እዚህ ራሳችንን ልንጠይቅ የሚገባው ትክክለኛ ጥያቄዎች አሉ። አሁን የደረስኩበት አለ፣ አሁን ያለሁበት አለ፣ አሁን ያገኘሁት አለ፣ ከዛ መሄድ የምፈልገው አለ፣ መድረስ የምፈልገው አለ፣ ማምጣት የምፈልገው ለውጥ አለ። እንዴት ማምጣት እችላለሁ? እንዴት መድረስ እችላለሁ? ምንድነው ማድረግ ያለብኝ? ምን አይነት skill ያስፈልገኛል? ምን አይነት ኔትወርክ ያስፈልገኛል? ምን አይነት እውቀት ያስፈልገኛል? ምን አይነት ነገሮችን ባነብ ነው ይሄን ነገር ላገኝ የምችለው? የሚሉ ራሳችንን continuously grow እንድናደርግ፣ ወደዛ level፣ ወደዛ ደረጃ፣ ወደዛ የእድገት መንገድ እንድንሄድ የሚያደርጉ ጥያቄዎችን በጠየቅን ቁጥር፣ ራሳችንን ለማደግ፣ ለለውጥ፣ ያንን ነገር ለማምጣት challenge የሚያደርጉ ጥያቄዎችን በጠየቅን ቁጥር አእምሯችንን መፍትሄ በማምጣት፣ opportunity እንዲያይ በማድረግ፣ blame ከሚያደርግ ሰው በተሻለ መፍትሄ ላይ የሚያተኩር mindset build እያደረግን እንሄዳለን። እና ትልቁ ደግሞ የህይወት ለውጥ የሚያመጣው attitude ነው። በጤናማ ጥያቄዎች ራሳችንን challenge በማድረግ positive በሆኑ ጥያቄዎች የሚገነባ attitude unlimited የሆነ ውስጣችን ያለውን potential የምናወጣበትን ምቹን መንገድ፣ ምቹን platform የሚፈጥረው። እና ራሳችንን ምንድን ነው እየጠየቅን ያለነው? ለማደግ የሚሆን፣ ለመለወጥ የሚሆን፣ ያንን ለውጥ ማምጣት የሚሆን፣ የሆኑ ከኛ የቀደሙ ሰዎች፣ ከኛ የተሻለ የሰሩ ሰዎች እነሱ የሄዱበትን መንገድ ለማወቅ፣ ያን ነገር ለማድረግ፣ ያን ነገር ከነሱ ለመማር የምንጠይቅ ሰዎች ነን ወይስ እድለኛ እንዳልሆንን፣ የእኛ እድል በሆኑ ሰዎች እንደተቀማ፣ እንደተቀደምን፣ አሁን ላይም ወዴትም መሄድ እንደማንችል፣ መንቀሳቀስ እንደማንችል፣ ያንን ለውጥ ማምጣት እንደማንችል፣ እንዲሁ በቃ ለመኖር ያክል ለመኖር የወሰንን የምንጠይቀውም ጥያቄዎች በቃ ተስፋ የቆረጡ ጥያቄዎች፣ አይ እባክህን ዝም ብሎ ነው፣ ማን ይረዳኛል፣ ማን ያግዘኛል፣ ምን የት ደርሳለሁ፣ ያው ይቺኑ እንግዲህ ልኑር ይዣት ልሙት አይነት ጥያቄዎች የምንጠይቅ ከሆነ መቼም ካለንበት ወደፊት ከፍ ማለት ነው። የመጀመሪያው ደግሞ የነጋችን፣ የከፍታችን፣ የስኬታችን ጠላት ራሳችንን በራሳችን self sabotage አድርገን መንገድ ላይ የምናስቀር፣ የምንጎትት፣ የምናስቆም እኛ ነን። ስለዚህ ትክክለኛ ጥያቄዎች ወደ ትክክለኛ አመለካከት attitude፣ ከዛ ደግሞ ወደ ትክክለኛ እይታ፣ ያ ደግሞ እይታ ወደምንፈልገው ከፍታ የሚወስደን ነው የሚሆነው። Thank you። ጌዲዮን ተፈሪ እባላለሁ። ሰዎች በሕይወት እንዲያሸንፉ ብርታቱ ጥሪዬ ነው። Please subscribe, share and like።